ከሆኑ ዓመታት በፊት ዶናልድ ትራምፕ እና ሂላሪ ክሊንተን ለፕሬዚዳንትነት በሚፎካከሩበት ጊዜ በግላቸው ብዙ campaign ኦች ያደርጉ ነበር። ማለትም ህዝብ እየሰበሰቡ ቅስቀሳ ያደርጉ ነበር እና ማስታውሰው ሁለት ፊት ለፊት ቀርበው debate ያደረጉበት አስታውሳለሁ። አንደኛው CNN host ያደረገው ወይም የጋበዛቸው አንደርሰን የሚባል የ CNN ጋዜጠኛ የጠየቀው ነው። ሁለተኛውንም እሱ ይሁን ያደረገው ሌላ ሰው ይሁን ትንሽ ረስቼዋለሁ። ግን ይህን ያነሳሁበት ምክንያት ትራምፕ እና ሂላሪ ጥያቄ እርስ በርሳቸው ሲጠያየቁ ሲከራከሩ ከቆዩ በኋላ የሚያወያየው ጋዜጠኛው ጠይቋቸው የመለሱበት መልስ እና አመላለሳቸው በጣም የሚገርም ነበር። የመጨረሻው ጥያቄ የነበረው አንዳቸው ለሌላቸው ከሌላኛው የሚያዩትን ጠንካራ ጎን እና ደግሞ ደካማ ጎን እንዲናገሩ አይነት ነበረ እና እኔ ጠንካራ ጎን ተናገሩ ተብለው ሁለቱም የመለሱት መልስ እስካሁን ድረስ ልረሳው የማልችለው ሆኖ አግኝቼዋለሁ። ግን ይሄን ከመናገሬ በፊት የትራምፕ መልስ ምንድን ነበር ስለረሳሁት፣ ሂላሪ ስለ ራስሽ ጠንካራ ጎኖች የሚገልጹ ወይም ስለ ራስሽ መግለጽ የሚችሉ አራት ነው ሶስት ቃላት ተጠቀሚ ስትባል፣ እንግዲህ ትልቅ ሰው እንደሆነ አውቃለሁ፣ ግን ያው ሩቅ ያለ ሰው አንተ ማለቱ የተለመደ ነው፣ አንቺ ማለቱ። So ሂላሪ ራስሽን የምትገልጭበት ሶስት ምርጥ ቃላት ምረጭ ተባለች። Confident፣ ትዝ አይለኝም፣ ግን ከዚህ አይርቅም። Confident፣ positive፣ caring የሚሉ ምርጥ ምርጥ መገለጫዎችን ለራሷ ሰጠች። አንድ የገረመኝ ነገር ይሄ ነው እና እኔ የአሜሪካ ፕሬዚዳንታዊ ምርጫ ላይ የምሮጥ መወዳደር ሰው ብሆን ኖሮ ይሄን ገለብጠው ነበር ብዬ አሰብኩ። ብጠየቅ ምን ብዬ መመለስ አለብኝ ብዬ ሳስብ ራስ ወዳድ፣ ምቀኛ፣ ተንኮለኛ፣ ክፉ፣ ጨካኝ እያለን ብንገልጽ I think ወደ እውነታው የሚቀርብ ይመስለኛል። ሌላው የገረመኝ አንዳቸው ሌላኛው ላይ የሚያዩትን ጠንካራ ጎን ግለጹ ሲባሉ ፖለቲከኛ ምን ማለት እንደሆነ ያኔ ነው የገባኝ። ሂላሪ ጀመረች ስለ ትራምፕ ስትናገር፣ ትራምፕ በጣም በጣም ጎበዝ አባት ነው፣ ልጆቹ በጣም ethics አላቸው አለች። እሱን ስትሰድበው ነበረ። የትራምፕ ግን በጣም የሚገርመው ሂላሪን ማደንቅላት አንድ ነገር አለ። ይሄን ሁሉ ጥፋት እያጠፋች አሜሪካን እንደዚህ እያመሰች እጅ ሳትሰጥ ለፕሬዚዳንትነት ትወዳደራለች። በጣም ነው ማደንቃት አለ። እና ይሄን ሁሉ ሳስብ ሰዎች ስለ ራሳችን ያለን ምልከታ እና ደግሞ ስለ ሌላው ያለን ምልከታ በጣም የተዛነፈ እንደሆነ ያስታውሰናል። ማለት really ስለ ራሱ በግልጽ ትክክለኛውን መረዳት ያለው እና ደግሞ ያለውን መረዳት በትክክል የሚናገር፣ እሱ ብቻ ደግሞ ሳይሆን ሌሎችንም በትክክል የሚገነዘብ፣ በትክክል የሚረዳ፣ በትክክል interpret የሚያደርግ ሰው almost የሌለ እስከሚመስል ድረስ ሰው በራሱ ጉዳይ የመወዛገብ፣ በራሱ ጉዳይ ላይ clear ያልሆነ አቋም የመያዝ ችግር አለ። ይህን ሁሉ ያነሳሁት ሮሜ ምዕራፍ 2 ቁጥር 17 እስከ 20 እስራኤላውያን ወይም የይሁዳ ሕዝብ ራሳቸውን በተመለከተ ሂላሪ እና ትራምፕን ይመስላሉ። ቁጥር 17 እና ቁጥር 18 ላይ ያሉት ሁለት ተከታታይ ጥቅሶች ስለ ራሳቸው ያላቸውን ትልቅ ግምት ያሳያል። በማስከተል ደግሞ ቁጥር 19 እና ቁጥር 20 ላይ ያሉት ሁለት ጥቅሶች ስለ ሌሎች ያላቸውን ዝቅተኛ አመለካከት እና ደግሞ ራሳቸውን ከሌሎች ጋር ሲያነጻጽሩ ሌሎችን አሳንሰው ራሳቸውን እንዴት ከፍ አድርገው እንደሚያዩ ያሳያል። ችግሩ ቁጥር 17 እስከ 20 አልፎም ደግሞ እስከ ቁጥር 29 ድረስ ባለው መሰረት ጳውሎስ የይሁዳን ሕዝብ ወይም ደግሞ እስራኤልን ሲመለከት እነርሱን የሚያይበት መንገድ ራሳቸውን ከሚያዩበት፣ እነሱ አሕዛብን ከሚያዩበት የተለየ ነው። በሌላ አገላለጽ ጳውሎስ እስራኤልን ወይም የይሁዳን ሕዝብ የሚመለከትበትን ምልከታ እግዚአብሔር እስራኤልን የሚያይበት ምልከታ አድርገን መውሰድ እንችላለን። ስለዚህ እስራኤል ራሷን ስታይ፣ ራሷን ስትመለከትና እግዚአብሔር ሲያያት ወይም ደግሞ በመንፈስ ቅዱስ ተመርቶ ሮሜን እየጻፈ ያለው ጳውሎስ እስራኤልን ሲያይ ያለው ልዩነት ምንድን ነው? ይህ ደግሞ በሮሜ መልእክት ውስጥ ያለው ፋይዳስ ምንድን ነው? እስራኤል በራሷ ምልከታ ተታላ፣ ሌሎችንም ስትመለከት ተሳስታ ያጣችው የጎደለባት ምንድን ነው? ሮሜ ምዕራፍ 2 በተለይ ከቁጥር 17 እስከ ቁጥር 29 ያለው፣ እስከ ምዕራፉ መጨረሻ ድረስ ያለው ክፍል በአዲስ ኪዳን አጥኚዎች ወይም ምሁራን ዘንድ እጅግ በጣም ችላ የተባለ መጽሐፍ እንደሆነ አንድ ጸሐፊ ሲናገር ወይም ሲጽፍ አየሁት፣ አስተዋልኩ። ይህን ካነበብኩ በኋላ እኔም ሳሰላስለው ሳወጣ ሳወርድ እውነትም ይሄ መጽሐፍ ወይም ይሄ ክፍል እጅግ በጣም neglected ነው ወደሚለው መጣው። እኔ በግሌ ምዕራፍ 2 ከቁጥር 17 ጀምሮ ያለው ለማጥናት ተነሳስቼ ብዙም አላቅም። ሮሜን ብዙ ላጠናው ሞክሬያለሁ። ምዕራፍ 1ን፣ ምዕራፍ 3ን፣ ምዕራፍ 9ን የመሳሰሉትን። ምዕራፍ 2 ቁጥር 17 ጀምሮ ብዙ አናጠናው። ምናልባት ይሄ ጸሐፊ እንደሚናገረው በእምነት ስለሚገኝ ጽድቅ ብዙ አያወራም፣ ፊት ለፊት አያወራም፣ ወይም ደግሞ ስለ ክርስቶስ አይናገርም። የሚያወራው አይሁዶች ራሳቸውን በተመለከተ ስላላቸው ምልከታ ብቻ ነው የሚያወራው። በዚህ ውስጥ ወንጌል አለ ወይ? በዚህ ውስጥ ወንጌል ካለ እየተላለፈ ያለው መልእክትስ ምንድን ነው? ይህ ምንባብ ስለ እስራኤል ውድቀት ሲናገር ስለ ወንጌሉ ምን ሊነግረን ተፈልጎ የገባ ነው? ይህን ለማየት ስንሞክር ምንባቡን አስቀድሜ እንዳደረግኩት በሁለት እንከፍለዋለን። ቁጥር 17 እና 18 እስራኤል ራሷን ወደ ውስጥ ስትመለከት ያላት ምልከታ፣ ቁጥር 19 እና 20 እስራኤል ወደ ውጪ ስትመለከት ያላት ምልከታ ይሆናል። የተቀሩትን ቁጥሮች ከሰዓት የምናያቸው ይሆናል። እስራኤል ራሷን ወደ ውስጥ ስትመለከት የምታይበት ምልከታ ቁጥር 17 ላይ የመጀመሪያው ክፍል ላይ እንደሚናገረው አንተ ግን አይሁዳዊ ብትባል ይላል። ስለዚህ እስራኤላውያን ወይም በአንደኛው ክፍለ ዘመን የነበሩ የጳውሎስ ዘመዶች ራሳቸውን የሚጠሩበት አንድ መጠሪያ አይሁዳዊ የሚል ነው። ግሱን በደንብ ያያችሁት እንደሆነ ብትባል ነው የሚለው እንጂ ራስህን ብለህ ብትጠራ አይልም። አንዳንድ ጊዜ ትርጉሞችን ካያችሁ ተብለህ ብትጠራም ተብሎ ተተርጉሟል። ስለዚህ ከሁለቱ ትክክለኛው የቱ ነው ካላችሁ ሁለቱም ከ grammar አንጻር ያስኬዳል። ጳውሎስ እያለ ያለው አይሁዳዊ ተብለህ የምትጠራ ብትሆንም ራስህን አይሁዳዊ ብለህ ብትጠራም እያለ ነው። እንዲህ ብሎ ሲናገር ጳውሎስ ምንባቡን እንደምናውቀው ስለ እስራኤል ወይም ስለ አይሁድ አሉታዊ የሆነ ወይም negative የሆነ ነገር ሊነግረን እየተዘጋጀ ነው። ግን አይሁዳዊ የሚለው ቃል ወይም አዲስ መደበኛ ትርጉምን ካያችሁ ይሁዲ የሚለው ቃል negative ቃል ነው ወይ? ሲጀመር ከመጀመሪያው ቃሉ negative አይደለም። By the way፣ ለምሳሌ እስራኤላውያን የመጀመሪያ መጠሪያቸው የነበረው ያዕቆብ ከእግዚአብሔር ጋር ከታገለ በኋላ እግዚአብሔርን ታግሎ ስላሸነፈ ወይም ስላልተሸነፈ እስራኤል ተብሎ ስሙ ተጠራ። ትርጉሙ ከእግዚአብሔር ጋር ታግሎ የሚጸና፣ persevere የሚያደርግ ማለት ነው። ስለዚህ እስራኤላውያን የመጀመሪያው ስማቸው ራሱ አሪፍ ነው። ቀጥሎ ዕብራውያን ተብለው ይጠሩ ነበር። እሱም ምርጥ ትርጉም ያለው ስም ነው። በአንደኛው ክፍለ ዘመን ደግሞ አይሁድ ተብለው ሲጠሩ በቅድሚያ ሌሎች ያወጡላቸው ስም ቢሆንም በሂደት ግን ደስ ብሏቸው የሚጠቀሙት ስም እንደሆነ እናውቃለን። ይህን ስም በመጠቀም የግድ መጥፎና አሉታዊ ነገር ተናግረዋል አያስብልም። ለምሳሌ በመጽሐፍ አስቴር ታስታውሱ እንደሆነ መርዶኪዮስ ራሱን ሲገልጽ እኔ አይሁዳዊ ነኝ በማለት በድፍረት ይናገራል። Courageous ንግግር ነው። ለምሳሌ ብዙ ተቃውሞ ባለበት አካባቢ ተነስታችሁ እኔ ክርስቲያን ነኝ ብሎ እንደመናገር ነው። ስለዚህ በአንድ በኩል ያየነው እንደሆነ አይሁዳዊ የሚለው መጠሪያ አሉታዊ አይደለም። ታዲያ እነዚህ እኛ አይሁዳውያን ነን ብለው ራሳቸውን የሚጠሩ ሰዎችን ጳውሎስ አሉታዊ በሆነ መልኩ ሊገልጻቸው የፈለገው ለምንድን ነው? አሉታዊ በሆነ መልኩ እየገለጻቸው እንደሆነ ለማወቅ ወረድ ብለን ከማየታችን በፊት ቁጥር 17 ሲጀምር ራሱ አንተ ግን ይላል። አንተ ግን ብሎ ሲናገር ወደኋላ መለስ ብለን የምናስታውሰው ምንድን ነው? የእግዚአብሔር ፍርድ የሚገለጥበት ጊዜ ይመጣል፣ ከዚህ ፍርድ አታመልጥም ብሎ ካወራ በኋላ ከዚህ ፍርድ የማታመልጥ ሆነህ እያለ አንተ ግን ራስህን አይሁዳዊ ነኝ ብለህ ትጠራለህ ይላል። ስለዚህ አሉታዊ በሆነ መልኩ ነው ጳውሎስ እየተቻቸው እየከሰሳቸው ያለው። እንዴት ነው ይህ ክስ አሉታዊ ሊሆን የሚችለው? Nationality ዜግነት አሉታዊ ሊሆን አይችልም። እስራኤላውያን ግን ራሳቸውን አይሁዳዊ ነን ብለው ሲጠሩ አይሁዳዊ ከመሆናቸው ጋር አያይዘው የሚያስከትሏቸው ሶስት ወይም አራት ወይ አራት ያልኩበት ምክንያት ስናየው ግልጽ ይሆናል። እስከ ቁጥር 18 የምናገኘው የአይሁዳዊነት ትምክት ወይም አይሁዳዊ ራሱን የሚገልጽበት፣ የሚያቀርብበት፣ ራሱን describe የሚያደርግበት መንገድ ላይ ይገኛል። ስለዚህ አይሁዳዊነት አይሁዶቹ ራሳቸውን ሲጠሩ፣ አይሁዳዊ ነን ብለው ሲጠሩ እንዴት ነው ችግር ሊሆን የቻለው? ዝርዝሩ መመልከት እንጀምር። አንደኛው አይሁዳዊ ነኝ ብለህ ራስህን ስትለይ ወይም መጠሪያህን አይሁዳዊ ብለህ ስትናገር አንዱ መገለጫ በሕግ መደገፍ ነው ይላል። ቁጥር 17 ላይ አንተ ግን አይሁዳዊ ብትባል ይልና በሕግም ብትደገፍ ይላል። ወይም በሕግ ላይ እደገፋለሁ ብለህ ብትታመን ይላል። በሕግ ላይ መደገፍ ማለት በሕጉ ላይ ራስን መጣል፣ በሕጉ ላይ rely ማድረግ፣ በሕጉ ላይ ጥገኛ መሆን፣ dependent መሆን የሚሉትን ሀሳቦች ይይዛል። አሁንም ጥያቄው በሕግ ላይ ጥገኛ መሆን ችግሩ ምንድን ነው?
በሕግ ላይ ጥገኛ መሆን ችግር የሚሆንበት ምክንያት እስራኤላውያን ሕግን በተመለከተ ያላቸው ምልከታ፣ አሁን እየተከሰሱ ያሉትን ካላየን በስተቀር ሕግ በራሱ ችግር የለበትም። ለምሳሌ መዝሙር 19 ቁጥር 8ን ያየን እንደሆነ ሕጉን በተመለከተ ምርጥ መዝሙር ሲዘመር እናያለን። መዝሙር 119 ሙሉውን ካያችሁት ሕግን በተመለከተ ሕግን በደንብ አድርጎ አሳምሮ ብርቅርቅ በሆነ መልኩ የሚያቀርብ ዘገባ እንመለከታለን። ለምሳሌ መዝሙር 19 ቁጥር 8ን ካየን የእግዚአብሔር ስርዓት ቅን ነው፣ የእግዚአብሔር ስርዓት ቅን ነው ሲል የእግዚአብሔር ሕግ ማለት ነው። በአጠቃላይ የብሉይ ኪዳን መጽሐፍትን በአንድ ላይ ከተን መረዳት እንችላለን። ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። እስራኤላውያን ወይም የይሁዳ ሕዝብ ሕግን በተመለከተ ያላቸው መዝሙር አንደኛው ይሄ ነው። ሕግን የሚያደናንቅ ነው። ታዲያ ጳውሎስ አይሁዳዊ ነኝ ብለህ በሕግ ብትመካ ወይም በሕግ ላይ ብትደገፍ ብሎ ትችት የሚያቀርበው ለምንድን ነው? እሱ ብቻ አይደለም። መዝሙር 147 ቁጥር 19 20 ያየን እንደሆነ ከምርኮ በኋላ ሐጌና ዘካርያስ የዘመሩት መዝሙር ነው። ከምርኮ በኋላ ሲመለሱ እስራኤላውያን ራሳቸውን ከሌሎች ጋር ሲያነጻጽሩ እንበልጣለን ብለው ራሳቸውን የሚገልጹበት አንዱ መንገድ ሕግ አለን የሚለው። ቁጥር 19 እና 20 ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል ይላል። የመዝሙሩ መዝጊያ ነው። በዚህ ቢዘጋ ጥሩ ነበር። ሲቀጥል ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሲጨርስስ ሃሌሉያ ብሎ ይጨርሳል። ለእነሱ ሕጉ አልተገለጠም፣ ለእኛ ተገልጦልናል፣ ቃሉን ሰጥቶናል፣ ስለዚህ እንበልጣለን ይላል። ስለዚህ ጳውሎስ ከብሉይ ኪዳን መጽሐፍት ጋር እየተጋጨ ነው? ከሐጌና ከዘካርያስ ጋር እየተጋጨ ይሆን? አይመስለኝም። እሱ ብቻ እኮ አይደለም። ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ይሄንኑ የብሉይ ኪዳን መጽሐፍትን በተመለከተ ጠቃሚ ናቸው ለተግሳጽ፣ በጽድቅ ላለው ጎዳና፣ ለትምህርት፣ ለቀና ሕይወት የብሉይ ኪዳን መጽሐፍት አስፈላጊ ናቸው ብሎ ጳውሎስ አጽንኦት በመስጠት ይናገራል። ታዲያ አንድ አይሁዳዊ ራሱን አይሁዳዊ ብሎ ሲጠራ የምደገፈው በሕግ ነው ሲል ለጳውሎስ ይሄ negative የሚሆነው ለምንድን ነው? ጥያቄው መመለስ የሚችለው እንዴት ነው የሚለው ራሱ ከባድ ነው። ጳውሎስ ይሄን negatively ያየበት ምክንያት ምንድን ነው የሚለውን እንዴት ነው ማወቅ የምንችለው? ወረድ ብለን ከቁጥር 21 ጀምሮ ጳውሎስ ፍንጭና መልስ ይሰጠናል። ግን ቀጥሎ የምናየውን ruin እንዳናደርገው፣ ቀደም ብለን እንዳንገባበት፣ ከብሉይ ኪዳን መጽሐፍት እስራኤላውያን ሕግ አለን በማለት በከንቱ በሕግ ላይ ይደገፉ እንደነበር በግልጽ የሚያሳይ ነቢይ አለ። ነቢዩ ኤርሚያስ። ነቢዩ ኤርሚያስ ቀጥሎ የምናገረው ምንባብ የተናገረው ወይም ትንቢቱን የተናገረው እስራኤል ወደ ባቢሎን ምርኮ በግዞት ከመሄዳቸው አስቀድሞ ነው። አስቀድሞ ወደ ምርኮ ከመሄዳቸው በፊት እስራኤል ወይም የይሁዳ ሕዝብ ሕግ ስላለን የሚል አንድ ትምክህት ነበራቸው። ኤርሚያስም ሕግ ስላለን ብትሉም ግን ምርኮ አይቀርላችሁም ይላል። ለዚህም ደግሞ ምክንያቱን ያስቀምጣል። እንደዚህ ይላል፣ እናንተስ፣ እነዚህ ቃላት በደንብ ብናጤናቸው ብናስተውላቸው ጥሩ ነው። ቀጥሎ ካሉት የሮሜ ቁጥሮች ጋር የበለጠ ትርጉም እንዲሰጥ ስለሚያግዝ፣ እናንተስ ጥበበኞች ነን የእግዚአብሔርም ሕግ ከእኛ ጋር ነው እንዴት ትላላችሁ? ጥበበኞች ነን ሲል ጥበብ የሚገኘው ከእግዚአብሔር ቃል ነው እያሉ ነው። እንዲሁም ደግሞ የእግዚአብሔር ሕግ ከእኛ ጋር ነው እንዴት ትላላችሁ? ጥበበኞች ችግሩን ከዚህ በኋላ ስሙ፣ አፍረዋል፣ ደንግጠውማል፣ ተማርከውማል። እነሆ የእግዚአብሔርን ቃል ጥለዋል፣ ምን አይነት ጥበብ አላቸው ይላል። ምናልባት ጳውሎስ በሮሜ ምዕራፍ 2 ቁጥር 17 አይሁዳዊ ብሎ ራሱን የሚጠራ ሰው በሕግ ላይ መደገፍ ስህተት ነው ብሎ በውስጥ ታዋቂነት ሲናገር አሁን ያነበብኩላችሁ ኤርሚያስ ምዕራፍ 8 ቁጥር 8 እና 9ን እያሰበ ሳይሆን አይቀርም። ጥበበኞች ነን ትላላችሁ፣ ምክንያቱም የእግዚአብሔር ሕግ ከእኛ ጋር ነው ትላላችሁ። ነገር ግን የእግዚአብሔር ሕግ ከእናንተ ጋር አይደለም፣ ምክንያቱም ሕጉን ጥላችሁታል። ስለዚህ ጥበበኞች ነን ብትሉ ትማረካላችሁ፣ ባሪያ ትሆናላችሁ፣ ትዋረዳላችሁ በማለት ይናገራል። ምናልባት ጳውሎስ ይህንን ምንባብ እያሰበ ከሆነ Very probably እያሰበ ነው ብዬ አምናለሁ። አይሁዳዊነት ጋር ተያይዞ በአንደኛው ክፍለ ዘመን በዚህ ምንባብ ውስጥ ያለው ችግር በሕግ ላይ ያለ ከንቱ መደገፍ ነው። ወይም አንድ ሰው ሲናገር ወይም ሲጽፍ እንዳየሁት mere possession of the law ያድነኛል ብሎ ማሰብ ነው። ሕጉን መጽሐፉን ይዣለሁ ወይም ከክርስቶስ ልደት በፊት ቀደም ብሎ የነበሩ አንዳንድ የአይሁድ መምህራን እንደሚናገሩት ሕግን እየተማርኩ ነው፣ ሕግን መማሬ በራሱ ከፍርድ ያስመልጠኛል የሚል አመለካከት የያዙ አይሁዶችን እየተቸ ሳይሆን አይቀርም። ስለዚህ ሕግ በእጅህ ስላለ ብቻ አታመልጥም ይላል ጳውሎስ። በሕግ ላይ በመደገፍ አታመልጥም። የምታመልጥ ከሆነ ወረድ ብለን ቁጥር 25 ላይ እንደምናየው ሕግን በመጠበቅ ነው ይላል። አይሁድ እስራኤል በአንደኛው ክፍለ ዘመን ሕግን perfectly እንደማይጠብቁ ያውቃሉ። By the way አይከራከሩም በዚህ ጉዳይ ላይ። ብዙ ጊዜ የምናስበው እኛ ሕግን perfectly እንጠብቃለን ብለው የሚመልሱ ይመስለናል። እንደዛ ይሉ እንደዛማ ቢሉ ኖሮ የመስዋዕት ስርዓቶች ለምን ያስፈልጉ ነበር? እንደዛም ሆኖ ግን ሕግን አንጠብቅም፣ ሕግን perfectly ባንጠብቅም ከአሕዛብ እንሻላለን፣ ስለዚህ ከሚመጣው ከእግዚአብሔር ፍርድ የማምለጥ ዋስትና አለን በማለት በሕግ ላይ የሚደገፉትን መደገፍ ጳውሎስ ሲተች እናያለን። ስለዚህ አይሁዳዊ ራሱን ሲመለከት የሚያየው በሕግ ላይ የሚደገፍ ሰው ነው። ግን ደግሞ በሕግ ላይ በመደገፉ ከሚመጣው ከእግዚአብሔር ቁጣ እንደማያመልጥ ጳውሎስ ይናገራል። በማስከተል ሁለተኛው አይሁዳዊ ራሱን የሚገልጽበትን መንገድ ስናይ በእግዚአብሔርም ብትመካ ይላል። እስከ ቁጥር 20 ድረስ ይሄ ምንባብ አስቀድሜ እንዳልኩት በጣም ችላ የተባለ ወይም neglect የተደረገ ምንባብ ነው። ምናልባት ብዙ ነገሩ sense ስለማይሰጥ ይመስላል። በሕግ ብትደገፍ አዎ ጥሩ ነገር ነው። ግን አየነው ምን አይነት መደገፍን ጳውሎስ እየተቸ እንደሆነ ለመገመት ለመርዳት ሞከረ። ሁለተኛው ግን ይበልጥ ከባድ ነው። ምክንያቱም ሁለተኛው ዝርዝር ራሳቸውን የሚያዩበት መንገድ በእግዚአብሔር የሚመኩ አድርገው ነው። በእግዚአብሔር boast የሚያደርጉ። በእግዚአብሔር መመካትስ ምንድን ነው ችግሩ? ሲጀመር ጳውሎስ ራሱ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ የሚመካ በእግዚአብሔር ይመካ ብሎ ተናግሯል። እንደዛ ብቻ ብሎ ደግሞ አያበቃ። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ በማለት በብሉይ ኪዳንም የነበረ እውነት እንደሆነ ይናገራል። ታዲያ በሮሜ ውስጥ በእግዚአብሔር እንመካለን የምትሉ ብሎ ሲናገር ችግር ሆኖ የሚቀርበው እንዴት ነው? ይህን ብዙ ጊዜ መውሰድ ያስፈልጋል። አዲሱ መደበኛ ትርጉም ስለምን አይነት ትምክህት እያወራ እንደሆነ ይነግረናል። እሱን ከማየታችን በፊት ግን ተርጓሚዎች ያብራሩት ማብራሪያ ስለሆነ በተርጓሚዎች ማብራሪያ ላይ ሙሉ ለሙሉ ጥገኛ መሆን ስለማይኖርብን ለተርጓሚዎች ማብራሪያ የሚሆን የብሉይ ኪዳን ዳራ እንመልከት። በእግዚአብሔር መመካት በጳውሎስ እይታ አሉታዊ በሆነ መልኩ የቀረበው በእግዚአብሔር ከመመካት ጋር ተያይዞ ኤርሚያስ የተናገረውን ስናይ ግልጽ ይሆናል። ኤርሚያስ አሁንም ደግመን ብናየው ምዕራፍ 9 ላይ በእግዚአብሔር ስለመመካት ወይም ደግሞ በእግዚአብሔር በከንቱ ስለመመካት ይናገራል። አስቀድሜ እንዳልኩት ጳውሎስ የሚመካ በእግዚአብሔር ይመካ ይላል። ይህንን ጥቅስ ደግሞ የወሰደው ከየት እንደሆነ ማወቅ ይቻላል። ኤርሚያስ ምዕራፍ 9 ቁጥር 23 ቁጥር 24 ላይ ያለ ሐሳብ ነው። ምናልባት አሁንም already ምዕራፍ 8 ቁጥር 8 እና 9ን በሕግ ላይ መደገፍ አያስመልጥም የሚለውን ኤርሚያስ ተናገረ። ምዕራፍ 9 ላይ ደግሞ ሲገባ በእግዚአብሔር ላይ ያለ ከንቱ ትምክት፣ ከንቱ boasting አያስመልጥም የሚለውንም ጳውሎስ ታሳቢ እያደረገ እያወራ ነው አልኩኝ በድፍረት፣ ምክንያቱም በጣም ግልጽ ስለሆነ። So ጳውሎስ በእግዚአብሔር የምትመካ ብሎ አይሁድን ሲተች ኤርሚያስ ምዕራፍ 9 ቁጥር 23 ላይ ያለውን ሐሳብ ከነ ማብራሪያው እንመለከተዋለን። አራት ቁጥሮች እናነባለን። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። ጳውሎስም ይስማማል፣ የብሉይ ኪዳን መጽሐፍትም ይላሉ። ይሄንን የሚቃረን አንድም የመጽሐፍ ቅዱስ ክፍል የምናገኝ አይመስለኝም። በዚህ ጉዳይ ላይ የሚከራከር አይሁዳዊም የምናገኝ አይመስለኝም። ትምክት መሆን ያለበት በእግዚአብሔር ነው። ነገር ግን የሚመካው ይልና ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ጳውሎስ ይህንን ሀሳብ ነው ሰብሰብ አድርጎ አንደኛ ቆሮንቶስ ላይ የሚመካ በእግዚአብሔር ይመካ ብሎ ባጭሩ የጻፈው። So ጳውሎስ ኤርሚያስ ምዕራፍ 9 አሁን ያነበብነው ምንባብ እያሰበ ከሆነ እና አውዱን በሙሉ እያሰበ ከሆነ ኤርሚያስ ትምክህት በእግዚአብሔር እንጂ በራስ ጥበብ፣ በኃይል፣ በብልጥግና መሆን የለበትም ሲል ምን እያሰበ ነው የሚለውን ለመረዳት ቀጥሎ ያሉትን ቁጥሮች ብናነባቸው አሪፍ ነው። ኤርሚያስ ምዕራፍ 9 ቁጥር 23 እና 24ን አነበብን። 25 እና 26 በእግዚአብሔር መመካት ማለት ምን ማለት ነው የሚለውን ግልጥ ባለ መልኩ ያስረዳል። ቁጥር 25 እና 26 ብዙ ጊዜ በእግዚአብሔር መመካት የሚለውን ሐሳብ አሁን ከምናነበው ምንባብ ጋር ሰዎች አያይዘው አያዩትም። ተያይዞ አይነበብም አብዛኛውን ጊዜ። አያይዘን ብናነበው ግን በጣም ምርጥ ነው። አሕዛብ ሁሉ ያልተገረዙ ናቸውና፣ በደንብ ስሙ። አሕዛብ ሁሉ ያልተገረዙ ናቸውና፣ ምንም ጥያቄ የለውም፣ ግልጽ ነው። ግን ቀጠል አድርጎ የሚናገረው ነው የሚገርመው። የእስራኤልን ቤት ሁሉ ያልተገረዘ ነውና ይላል። ግን የዘለልኳት ቃል አለች፣ ያነበባችሁ ከሆነ አብራችሁ። የእስራኤልን ቤት ሁሉ ልባቸው ያልተገረዘ ነውና ይላል። ትምክህት መሆን ያለበት በእግዚአብሔር ነው። ምን በሚያደርገው እግዚአብሔር? ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር ነኝ ያለውን እግዚአብሔር በእሱ ታመኑበት። ምክንያቱም ልዩነት የለም እያለ ነው። አሕዛብም አልተገረዙም። አዎ እስራኤል በስጋ ተገርዟል፣ ግን ልባቸው አልተገረዘም። ስለዚህ ልዩነት የለም። እግዚአብሔር ሲፈርድ፣ ምሕረትን ሲያደርግ፣ ጽድቅን ሲያደርግ፣ ፍርድን ሲያደርግ የስጋ መገረዝ አያስመልጥም። ምክንያቱም ዋናው የልብ መገረዝ ነው የሚያስፈልገው እያለ ነው። ጳውሎስ ይህን እያሰበ እንደሆነ ምን ያህል እርግጠኛ መሆን እንችላለን ካላችሁ ምዕራፍ 2 ሮሜ ምዕራፍ 2 ላይ ወረድ ብለን ቁጥር 28ን ቁጥር 29ን ስናነብ እውነተኛ መገረዝ የልብ መገረዝ ነው ይላል። ስለዚህ እስራኤላውያን ልባቸው ሳይገረዝ በእግዚአብሔር ላይ ቢመኩ ከንቱ ትምክህት ነው። አዲሱ መደበኛ ትርጉም እንደሚለው ደግሞ ከእግዚአብሔር ጋር ባላቸው ግንኙነት ቢታመኑ፣ ማለትም የእርሱ ሕዝብ ነን ብለው ቢታመኑ፣ ነገር ግን ልባቸው ካልተገረዘ አያመልጡ። ከምን አያመልጡ? ከሚመጣው ከእግዚአብሔር ቁጣ አያመልጡ። ስለዚህ በእግዚአብሔር ላይ በከንቱ መታመን አያስመልጥም። በእግዚአብሔር ምንታመን ከሆነ ኤርሚያስ እንደሚናገረው ይህንን እግዚአብሔር መረዳት ያስፈልጋል አስቀድሞ። በዚህ እግዚአብሔር ታመኑ ብሎ ኤርሚያስ ሲናገር ይህን እግዚአብሔርን ሲገልጸው አሁንም ደግሜ ልናገረው ምንድን ነው የሚለው? ምሕረትን፣ ፍርድን፣ ጽድቅን በምድር ሁሉ ላይ በሚያደርግ በእግዚአብሔር ታመኑ ይላል እንጂ በስጋ ለተገረዘ እስራኤላዊ በአድሎ ለሚሰራ እግዚአብሔር በሚሰራ እግዚአብሔር ላይ አይደለም መታመን። እግዚአብሔር የኔ ብቻ ነው በሚል ትምክህት አትሸወዱ፣ ከፍርድ አታመልጡ ይላል። ስለዚህ አይሁድ ራሳቸውን የሚያዩበት መንገድ አይሁድ ነን፣ በሕግ እንደገፋለን፣ ደግሞ በእግዚአብሔር እንመካለን ይሉና ሶስተኛ ደግሞ ይጨምራሉ። ምዕራፍ 2 ዋናው ምንባባችን ይህም ቁጥር 17 ላይ የሚገኝ ነው። ፈቃዱንም ብታውቅ ይላል። ፈቃዱን ብታውቅ የሚለው የእግዚአብሔርን ፈቃድ ብታውቅ። የእግዚአብሔርን ፈቃድ ማወቅ by the way በጣም በጣም ወሳኝ ነገር ነው። የእግዚአብሔርን ፈቃድ ማወቅ በሆነ መልኩ ብልጫ አለ ወይም ብልጫ ያሰጣል። ወረድ ብለን እንደምናየው ከቁጥር 21 ጀምሮ የእግዚአብሔርን ፈቃድ ማወቅ አስተማሪ ያደርጋል፣ መካሪ ያደርጋል። የእግዚአብሔርን ፈቃድ ማወቅ ብልጫ አለው። እስራኤል ታዲያ የእግዚአብሔርን ፈቃድ አውቀዋል ወይስ አላወቁም የሚለው አከራካሪ ነው። ያወቁ አይመስሉም። ምክንያቱም ያወቁ ቢሆን ኖሮ ጳውሎስ ይህን ሁሉ ክርክር ጊዜ ሰጥቶ ባላወራ ነበር። የእግዚአብሔርን ፈቃድ እናውቃለን የሚል ትምክህት አላችሁ፣ አይሁዳዊነታችሁ ሌላው የእግዚአብሔርን ፈቃድ አያውቅም፣ እኛ ግን እናውቃለን ትላላችሁ ሲል ሶስት ወይ አራት ብዬ አስቀምጨው የነበረውን አራተኛውን ጨምረን እንየው። አራተኛውን ለመጨመር በአንድ ላይ ለመክተት ትንሽ ያመነታውበት ምክንያት ግራመሩ ትንሽ ስለሚያስቸግር ነው። ግን ምን እያለ እንደሆነ ቁጥር 18 ላይ እንመልከት። በእግዚአብሔር ብትመካ ፈቃዱንም ብታውቅ ካለ በኋላ ከሕግም ተምረህ የሚሻለውን ፈትነህ ብትወድ ይላል። ከሕግ ተምሮ የሚሻለውን ፈትኖ መውደድ ማወቅ ምን ማለት ነው? በጥንት ዘመን ግሪካውያኑ ፈላስፎች ነገሮችን ትክክል የሆነና ያልሆነ ለመለየት ከሚያደርጓቸው ጥረቶች አንደኛው መጥፎ ወይም bad በሆነና መልካም በሆነ መካከል የመለየት ጥበብን ይማራሉ።
ከዚህ ደግሞ ከፍ ብለው ሲሄዱ መልካም በሆነውና በተሻለው መካከል ለመለየት ጥረት ያደርጋሉ። ከዚህ ደግሞ አልፎ ሲሄዱ better ከተባለውና best ከሆነው መካከል መለየትን በቻሉት መጠን ለማወቅ master ለማድረግ ጥረት ያደርጋሉ። ጳውሎስ እያለ ያለው ይህ ፈላስፋው በየአገሩ ያለ አስተማሪ የሚለፋውን የሚጥረውን ነገር አንተ ከቃሉ ማወቅ የምትችልበት እድል አለኝ ብለህ ትመካለህ ነው የሚለው። ምክንያቱም ቃሉን ደግመን እናነበው። ቁጥር 18፣ ፈቃዱንም ብታውቅ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ ፈትነህ ብትወድ ማለት አውጥተህ አውርደህ አገናዝበህ አመዛዝነህ ትክክለኛውን ነገር በትክክለኛው ጊዜ ምን ማድረግ እንዳለብህ ለይተህ ብታውቅ ይላል። ይህንን አውቃለሁ ትላለህ ይላል። ስለዚህ አይሁዳዊ ራሱን በተመለከተ ያለውን ብልጫ እያየ ነው። ከሕግ ብዙ ትምህርቶችን አግኝቻለሁ እያለ ነው። ስለ አይሁዳዊ ለአፍታ ያክል time out እናድርግ እና ስለ ቃሉ እናውራ። ምክንያቱም ከሕግ ተምረህ ይላል። ስለ አይሁድ እናቆሙ ወሬው፣ ምክንያቱም ምንባቡ ስለ አይሁድ ነው የሚያወራው። ግን ስለ አይሁድ እያወራ እግረ መንገድ ጳውሎስ ስለ ሕጉ ውበትም ይናገራል። ከሕግ best የሆነውን ነገር ፈትነህ ማወቅ የምትችልበት ነገር ተምረህ ሲል ከሕግ ሊገኝ የሚችለውን ጥበብ ጳውሎስ እውቅና እየሰጠ ነው። ጳውሎስ ከሕግ ጋር እየተጋጨ አይደለም። ምዕራፍ 7 ላይ እንደውም እኮ ሲናገር ችግሩ ከሕግ አይደለም፣ ሕጉማ ቅድስቲት ነች ይላል፣ holy ነች ይላል፣ ንጹሕ ነች ይላል። ስለዚህ ከሕግ፣ ከእግዚአብሔር ሕግ፣ ከብሉይ ኪዳን ሕግ ሊታወቅና ሊገኝ የሚችል ጥበብ እጅግ በጣም ብዙ ነው። ስለዚህ አይሁዳዊ ብልጫው በአንድ በኩል ልክ ነው። ከሕግ ሊገኝ የሚችል ጥበብ አለው። Right እና wrong መካከል መለየት የሚችልበት አቅም አለው። ችግሩ መለየት አለመቻሉ ነው። Best የተባለውን ነገር መለየት የሚችልበት አቅም ተሰጥቶት ሳለ ወይም እድሉ ተሰጥቶት ሳለ ይህን ሳይጠቀም ያባከነ ሕዝብ ነው። Best የሚባለው የእግዚአብሔርን ፈቃድ ማወቅ፣ best የሚባለው፣ ምርጥ የሚባለው የእግዚአብሔር ፈቃድ ምንድን ነው ብለን ከአውዱ ብንገምት፣ ጳውሎስ ምን እያሰበ ነው ብለን ብንገምት፣ እስከ ቁጥር 24 ያለውን በተለይ ስናይ የእግዚአብሔር ስም በእስራኤል አማካኝነት በአሕዛብ መካከል እንዲከበር ማድረግ ነው። In fact እስራኤል የዚህ ሙሉ ተቃራኒ ሆና ወይም የዚህ የእግዚአብሔር ሀሳብ ተቃራኒ ሆና፣ ተቃዋሚ ሆና ቆማለች። ስለዚህ እስራኤል ወይም አይሁድ ከሕግ ተመርምሮ ሊገኝ የሚችለውን ትልቁን እውቀት ማግኘት እየቻሉ ይህን እውቀት ሳያገኙ ጨልመው ደንዝዘው እንደቀሩ እናያለን። ስለዚህ አይሁዳዊ ያለው ትምክህት ከንቱ ነው። አይሁዳዊ ራሱን ወደ ውስጥ ሲመለከት እየተመለከተ ያለበት ምልከታው ከንቱ ነው ይለናል ጳውሎስ። በከንቱ አትታመኑ ይላል። ግን በዚህ አያበቃም። ሌሎችንስ በተመለከተ ሰው እስራኤል አንድ ችግሯ ወደ ውስጥ ስትመለከት ራሷን ከፍ አድርጋ የምታይበት ከንቱ ትምክቶች ነበሯት። እነዚህ ከንቱ ትምክቶች ወደ ቁጥር 16 ስንሄድ ከእግዚአብሔር ፍርድ አያስመልጡም። ከቁጥር 19 እስከ 20 ደግሞ ባለው እስራኤል ራሷን ከሌላው ጋር በማነጻጸር ብልጫ እንዲኖራት ታደርጋለች። በነገራችን ላይ ይሄ በዘመናት ሁሉ ያለ የሰው ችግር ነው። በሁሉም ዘመን ያለ የሰው ችግር ነው። ቢቻል ሁሉም ወይም አብዛኛው ሰው በእውቀት ከኛ ቢያንስ እንመርጣለን። በሀብትም ከኛ ቢያንስ እንመርጣለን። በጉልበት በጡንቻም ከኛ ቢያንስ እንመርጣለን። የተሻለ ሆነን መገኘት ደስ ይለናል። ምክንያቱም ለራሳችን ego ወይም የውስጥ ስሜት ደስታን የምናገኘው ከሌላው በልጦ በመታየት ነው። ራስን ከሌላ ጋር በማነጻጸር ነው። እስራኤል ራሷን ቁጥር 17 እና 18 ላይ እንዴት እንደምታይ ጳውሎስ ነገረን። በማስከተል እስራኤል ከሌላው ጋር ራሷን በማነጻጸር ራሷን እንዴት እንደምታደሳስት ይናገራል። Self gratification ውስጥ ነው ያለችው፣ እበልጣለሁ እያለች። በእርግጥ አሁንም time out እና ራስን ከሌላው ጋር በማነጻጸር ሌላው ከኛ አንሶ እኛ ከሱ በልጠን ለመገኘት መፈለግ ጥበብ ማጣት ነው። By the way ሞኝነት ነው። እስራኤል ሞኝ ነበረች ወደሚለው መደምደሚያ እየሄድኩ አይደለም። ብዙ ምሁራን ባሉበት ከኛ በሚበልጡ ሰዎች ተከበን ብንኖር ምድር ጥበብ የተሞላባት የመሆን እድሏ ይጨምርና ጥበብ መልሶ እኛን benefit ያደርገናል።
ብዙ ባለጠጎች ባሉበት አካባቢ ብንኖር የምንረዳው የሰው ቁጥር ይቀንስልናል። ብዙ ብርቱና ጠንካራ ሰዎች ቢኖሩ ክፉ ሰዎችን ይቀጡልናል ብላችሁ ያዙት። ስለዚህ ከሁሉም በልጦ የመገኘት፣ ሌላው አንሶ እንዲገኝ የመፈለግ ፍላጎት ጥበብ የጎደለው ፍላጎት ነው። ለእስራኤል ግን ቁጥር 19 እና ቁጥር 20 ላይ እንደምናየው ከዚህም ያለፈ ነው ይላል ጳውሎስ። ቁጥር 19 እና ቁጥር 20 ላይ እስራኤል ራሷን የምታይበት መንገድና የምታይበት መንገድ ውሸት መሆኑ፣ እስራኤል፣ ይህን በደንብ ስሙኝ፣ አሁንም በቁጣ ውስጥ ነች ይለናል። እስራኤል የተሰጣትን ተልእኮ ባለማሳካት የእግዚአብሔር ቁጣ በእርሷ ላይ መጥቷል ይለናል። ቁጥር 19 እና ቁጥር 20 ላይ እስራኤል ራሷን የምታይበት መንገድ ምን ይመስላል? አንድ ቃል ቁጥር 20 መጨረሻ ላይ በማየት እንጀምራለን። ቁጥር 19 እና ቁጥር 20 አማርኛው አንድ ላይ ስላደረገው ቁጥር 20 ላይ ያለውን የመጨረሻውን ቃል እንይ። የሕፃናትን መምህር እንደሆንክ ካለ በኋላ ሁለት ቁልፍ ቃላት አሉ። ሁለተኛው እስራኤል ራሷን ከሌሎች ጋር በማነጻጸር የምትገልጥበት መንገድ ሁለቱ ቃላት ውስጥ ይገኛል። በራስህ ብትታመን ይላል። አዲሱ መደበኛ ትርጉም እርግጠኛ ብትሆን ይላል። አንዳንድ የእንግሊዝኛ ትርጉሞች በዚህ ጉዳይ ላይ persuaded ብትሆን ይላል። ስለዚህ አንደኛው ቁጥር 17 ላይ እንዳየነው አይሁድ ራሳቸውን ሲገልጡ ወይም ራሳቸውን ወደ ውስጥ ሲመለከቱ እኔ አይሁዳዊ ነኝ ይሉና ዝርዝሩን ያስቀምጣሉ። ከሌላው ጋር ደግሞ ራሳቸውን ሲያነጻጽሩ ሌላውን በተመለከተ ራሳቸውን ያሳመኑት እርግጠኛ የሆኑበት ነገር አለ። ስለዚህ እርግጠኝነታቸው መገለጫዎች ምንድን ናቸው? ራሳቸውን ከሌላው ጋር በምን አይነት መልኩ ነው የሚያዩት፣ የሚያነጻጽሩት? ይህ ደግሞ በጳውሎስ እይታ አሉታዊ ተደርጎ የቀረበው እንዴት ነው? ቁጥር 19 እና ቁጥር 20 ላይ እስራኤል ራሷን በተመለከተ አንድ በ confidence የምትናገረው ነገር አለ ይለናል። ወይም አንድ እርግጠኛ የሆኑበት ነገር አለ። በዝርዝሩ ደግሞ ሲቀመጥ አራት ዝርዝሮች ይቀመጣሉ። አራት ዝርዝሮች በጣም የተነጣጠሉ አይደሉም፣ ግን አንድ አይነት ሀሳብ እያወሩ ጳውሎስ አጽንኦት ለመስጠት ጉዳዩን ከተለያየ አቅጣጫ ያሳየናል። ምን ምንድን ናቸው ራሳቸውን እርግጠኛ ያደረጉበት መንገድ? አንደኛው የእውሮች መሪ፣ ሁለተኛ በጨለማ ላሉ ብርሃን ነን ይላሉ፣ ሶስተኛ የአላዋቂዎች መካሪ፣ አራተኛው ደግሞ የሕፃናት አስተማሪ። ሁሉንም አገላለጽ ካያችሁት እውር አለበት፣ ጨለማ አለበት፣ አላዋቂ አለበት፣ ሕፃን አለበት። የዚህ መሪ፣ ብርሃን፣ አስተማሪ፣ መካሪ ከሆኑ እስራኤል ራሷን የምታየው ከነዚህ ከሚመሩት ከሚመከሩት በጨለማ ውስጥ ካሉት የበላይ አድርጋ ነው። እነዚህ እውር፣ ጨለማ ውስጥ ያሉ በመባል የተገለጹት አራት አካላት ወይም አራት አገላለጾች የሚወክሉት ማንን እንደሆነ ግልጽ ነው፣ አያሻማም። እስራኤል አሕዛብን የምታይበትን መንገድ እየተናገረ ነው። ስለዚህ እውር፣ በጨለማ ውስጥ ያለ ወዘተርፈ እየተባለ እየተገለጠ ያለው አሕዛብ ነው። ስለዚህ እስራኤል አሕዛብን በምትመለከትበት ጊዜ ራሷን ከአሕዛብ ጋር የምታለካከው የአሕዛብ አስተማሪ፣ መካሪ፣ ብርሃን ወዘተርፈ በማለት ነው። ታዲያ እዚህ ጋር ጥያቄው ጳውሎስ ይሄንን እንደ ችግር እንዴት ሊያየው ቻለ? ለምሳሌ ጳውሎስ ራሱ በሐዋርያት ሥራ ምዕራፍ 26 ክርስቶስ በአሕዛብ መካከል የእግዚአብሔርን ብርሃን የሚያበራ እንዲሆን እንደላከው ስለ ራሱ ይናገራል። ስለዚህ ጳውሎስ ራሱን ሲያይ በጨለማ ላሉ ሕዝቦች ብርሃንን ይዞ የሚሄድ ነው፣ ሐዋርያ ነው። ስለዚህ በጨለማ ውስጥ ላለ ሕዝብ ብርሃን ይዞ መሄዱ ምንድን ነው ችግሩ? ጳውሎስ ይህን እንደ ችግር እያቀረበው ነው፣ ምንም ጥያቄ የለውም። ችግር የሚሆነው ግን እንዴት ነው? ይሄ ችግር የሚሆንበት ምክንያት እስራኤል የተሰጣት፣ ይህም በደንብ ስሙኝ፣ እስራኤል የተሰጣት አሕዛብን በተመለከተ የተሰጣት ትክክለኛ ተልእኮ መሪ፣ ብርሃን፣ መካሪና አስተማሪ የመሆን ተልእኮ ነው። ችግሩ ይህንን ተልእኮ መወጣት አለመቻል ብቻ ሳይሆን የዚህ ችግር አካል መሆኗ ነው። ስለዚህ እስራኤል ዋነኛ ችግሯ ምንድን ነው? ተልእኮ ተሰጥቷታል። ተልእኳን አልፈጸመችም። አለመፈጸም ብቻ ሳይሆን የአሕዛብ ሁኔታ ውስጥ ራሷ መገኘቷ ትልቁ ችግር ነው። ስለዚህ ጳውሎስ በከንቱ አትመኩ ይላል። አንደኛ ወደ ውስጥ ራሳችሁን ስታዩ የምታዩበት እይታችሁ ልክ አይደለም። ሁለተኛ ከአሕዛብ አንጻር ተልእኮ አለን የምትሉ ብትሆኑ ግን ተልእኳችሁን አለመወጣት ብቻ ሳይሆን ተልእኳችሁ የአሕዛብ ማንነት ተመልሶ እናንተ ላይ መጥቷል። ስለዚህ ለምን ትመካላችሁ? ምን አቅም አላችሁ? ይላል። እስራኤል ለአሕዛብ ብርሃን መሆን እንዳለባት፣ በጨለማ ላሉ ሕዝቦች መሪ መሆን እንዳለባት የመሳሰሉት አገላለጾች of course በትንቢተ ኢሳይያስ በብዛት የሚገኝ ነው። ትንቢተ ኢሳይያስ ምዕራፍ 42 49 ላይ ለአሕዛብ ብርሃን አድርጌሃለሁ በመባል ለእስራኤልም ለክርስቶስም ተልእኮ ተሰጥቷል። እስራኤል ግን ይህን ሳታረግ ቀረች። ሳታረግ መቅረቷ ብቻ ደግሞ ሳይሆን ከምንም በላይ ጥቅሱን በማንበብ ጊዜ እንዳልወስድ በቃል ልናገር። እስራኤል ይህን ተልእኮ አለመወጣት ብቻ ሳይሆን፣ በጨለማው ላይ ብርሃን አለመሆን ብቻ ሳይሆን እሷ ራሷ ጨለመች። In fact ስለ ጨለመች ነው ማብራትም ያልቻለችው። ተመጋጋቢ ነው ግንኙነቱ። ግን እስራኤል በአንደኛው ክፍለ ዘመንም ከዛም በፊት እኛ የአሕዛብ መሪ ነን ብለው ራሳቸውን አሳምነዋል። ስለዚህ ጳውሎስ ምን ይላል? ትምክታችሁ ከንቱ ነው ይላል። በዚህ ከንቱ ትምክት ከፍርድ አታመልጡም ይላል። So እስራኤል ራሷን ወደ ውስጥ ደግሞ ሌሎች ጋር ስታነጻጽር ወደ ውጭ ስትመለከት ሁሉንም ምልከታዋን ጳውሎስ ፉርሽ ካረገው፣ ሁሉም ምልከታዋ ከፈራረሰ በሮሜ መልእክት ውስጥ ይህ ታሪክ፣ ይህ fact፣ ይህ እውነት የሚጫወተው ሚና ምንድን ነው? ጳውሎስ ይህን የሚያወራልን ለምንድን ነው? የእስራኤልን ውድቀት ሳያወራ የክርስቶስን አሸናፊነት ማውራት አይችልም ወይ? ደግሞ ይህንን አድርጎታል በሌሎች መልእክቶቹ። እስራኤል በዚህ መንገድ ጨለማ ሆና ብርሃኗ መብራት ሳይችል ቀርቶ ብሎ ብዙ ምንባቦች ላይ አልከሰሰም። ሮሜ ምዕራፍ 2 ላይ ለምን ገባ? ይህንን መረዳት የጳውሎስን ወንጌል መረዳት ነው። ይህንን መረዳት የሮሜ መልእክትን መረዳት ነው። ይህን ለመረዳት ሁለት አካሄዶች እንሄዳለን። ይህን አድርገን እንጨርሳለን። አንደኛ ምዕራፍ 2 ቁጥር 17 እስከ 20 ያለውን ከሞላ ጎደል ካየን ከምዕራፍ 2 ቁጥር 17 ቀደም ብሎ ያለውን ምንባብ ለማያያዝ እንሞክር። በማስከተል ደግሞ ከምዕራፍ 2 በኋላ አለፍ ብለን የተወሰኑ ጥቅሶችን በማየት ይህ ታሪክ ያለውን ፋይዳ እንመለከታለን። ይህም የወንጌሉ መልእክት ነው። ስለዚህ አሁን ወንጌል ልሰብክ ነው ማለት ነው። እስራኤል የወደቀችበት ውድቀት መተረኩ ለጳውሎስ አስፈላጊ የሚሆንበት ምክንያት አንደኛ ወደ ላይ ከፍ ብለን ስናይ ቁጥር 11 ላይ እግዚአብሔር ለሰው ፊት አያደላምና ይላል። ወይም አድሎ የሚባል ነገር በእግዚአብሔር ዘንድ እንግዳ ነው፣ ባዕድ ነው ብሎ ተናግሯል። ምንም በተመለከተ? ፍርድን በተመለከተ። ስለዚህ ቁጥር 16 ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል በማለት ስለ ፍርድ ተናግሯል። ስለዚህ ፍርድ ይመጣል። ከፍርድ ማንም አያመልጥም። ምክንያቱም በእግዚአብሔር ዘንድ ምን የለም፣ አድሎ የሚባል ባህሪ የለውም እግዚአብሔር። ስለዚህ አሕዛብ እንደሚፈረድባቸው ሁሉ አይሁድም ይፈረድባቸዋል እያለ ነው። አንዱ ይሄ ነው። ግን ከዚህ በላይ ደግሞ ዋነኛው ወንጌሉን አድምቆ የሚያሳየን እስራኤል ሕግ ቢሰጣትም በሕግ አማካኝነት ለአሕዛብ ብርሃን መሆን ቢኖርባትም ይህንን ባለማድረግ ወድቃለች፣ አልተሳካም። እስራኤል ብትወድቅም ግን እግዚአብሔር አልወደቀም እያለ ነው ጳውሎስ። ይሄ ነው ወንጌል። ወንጌሉን ከእስራኤል አንጻር መረዳት የሚያስፈልገው ለዚህ ነው። የተለያዩ ጥቅሶችን በመሰፋፋት ትክክለኛ መረዳት ላይ አይደረስም። የታሪኩ ፍሰት ያስፈልገናል። የታሪኩ ፍሰት ምን እያለ ነው? እስራኤል ተልእኮ ነበራት። አሕዛብ ብርሃንን ማየት ነበረባቸው በእስራኤል በኩል። ግን ደግሞ እንደምናየው እስራኤል ወደቀች፣ አልቻለችም። ታዲያ የእግዚአብሔር ዓላማ እንደወደቀ ይቅር ወይ? አሕዛብን እባርካለሁ ብሎ ለአብርሃም የገባው ተስፋስ የት ይግባ? እስከ ቁጥር 20 ድረስ ባየነው መሰረት ጭልም ያለ ግን ይሄ በአንድ ጉባኤ እንዲነበብ የተጻፈ መልእክት ስለሆነ እስከምንደርስበት ሳምንታት መጠበቅ fair አይመስለኝም። ስለዚህ እስራኤል ወደቀች፣ እስራኤል አልቻለችም። እስራኤል ስላልቻለች መልሱ ምዕራፍ 3 ላይ ይገኛል። ደጋግሜ የምመላለስበት ምንባብ ነው። የምመላለስበት ምክንያት የምንባባችን የሮሜ መልእክት ማዕከላዊ ሀሳብ ስለሆነ ነው። ምዕራፍ 3 ላይ ይሄን ሁሉ የምነግራችሁ በዚህ ምክንያት ነው ይላል ጳውሎስ። የእስራኤል ውድቀት ምክንያት ወይም የእስራኤል ውድቀት መነገሩ ምክንያቱ ቁጥር 19 ላይ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። በቃ ጨለማ ነው። የእስራኤል ውድቀትን መናገሬ በእስራኤል አማካኝነት ጽድቅ ሊገለጥ እንደማይችል፣ ሊመጣ እንደማይችል ይታወቅ ዘንድ ነው። ታዲያ የእግዚአብሔር ቃል ኪዳን፣ የእግዚአብሔር ተስፋ፣ እግዚአብሔር አሕዛብን እባርክበታለሁ ያለው ቃሉስ የት ገባ ከተባለ ሁለተኛውን እስራኤልን ጳውሎስ ያስተዋውቃል። ሁለተኛው እስራኤል ምዕራፍ 3 ቁጥር 21 ላይ ነው። ሁለተኛው እስራኤል ምን ማለት እንደሆነ የማታውቁ ሰዎች ወይም ሰምታችሁ የማታውቁ ካላችሁ ignore አድርጉትና ቀጥሎ የምናገረውን ስሙ። ኢየሱስን ቁጥር 21 ላይ ያመጣዋል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ማለትም ያለ ሕግ ተገልጧል ሲል ከእስራኤል ውጪ ተገልጧል። የእግዚአብሔር ጽድቅ እንዲገለጥ አሁን እስራኤል አታስፈልግም። እስራኤልማ ወደቀች፣ እስራኤልማ ከሸፈች። የእግዚአብሔር ሐሳብ ግን እንደ ጸና ይቀጥላል። አሕዛብን እባርካለሁ ብሏል፣ ይባርካል። እንዴት? የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እንዴት ያለ ሕግ ተገለጠ? እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው ጽድቅ ነው። በእስራኤል በኩል ያልተገለጠው የእግዚአብሔር ጽድቅ፣ የእግዚአብሔር ታማኝነት፣ የእግዚአብሔር አጽዳቂነት በክርስቶስ ኢየሱስ በኩል ጊዜውን ጠብቆ ተገለጠ። ስለዚህ እግዚአብሔር እስራኤል ብትወድቅም ታማኝ ነው ይለናል። ስለዚህ ስለ እስራኤል ማወቅ የሚያስፈልገን ክርስቶስን መርዳት እንድንችል ነው። Apart የእስራኤል እውቀት apart እስራኤልን በትክክል ሳንረዳ ቀርተን ክርስቶስ ምን ማለት ነው? የክርስቶስ ውበት ምን ይመስላል? ክርስቶስ አይተኬ የሚሆነው ለምንድን ነው የሚለውን ማወቅ ከባድ ነው። ስለዚህ ክርስቶስ የእስራኤልን ውድቀት በሙሉ የሸፈነ፣ የእግዚአብሔር ሙሉ ታማኝነት ያመጣ፣ እኛም ደግሞ ይሄንን በማመንና በማመን ብቻ ተቀብለን የዚህ አካል እንድንሆን ያደረገ የእግዚአብሔር የታማኝነቱ መገለጫ ነው። ጸጋና ሰላም ይብዛላችሁ።